የመንፈስ ዓለም በር። በቅድሚያ ቅዱስ መንፈስም እርኩስ መንፈስም በመጠኑ፣ በርቀቱና ጥልቀቱ በተለያየ መንፈስ ዓለም እንደሚገኙ መጽሐፍ ይናገራል። በቅድሚያ እጅግ ጥልቅና ረቂቅ ብሎም ምጡቅ ባልሆነው የእርኩስ መንፈስ ዓለም ውስጥ እንደምንገባ፣ በቀጣይም ከዚህ ጽሑፍ በፊት ስለ መንፈስ ዓለም የተጻፈውን ከመረመርን በኋላ የሚቀጥለውን አስተሳሰብ ለመመርመር እንዘጋጅ። ከሁሉም በቅድሚያ ግን ይህ ጽሑፍ DNA፣ conscious፣ subconscious ወይም የተለያዩ wave length ኦች ወይም frequency ዎች ወይም energy ዎችን ለምሳሌነት ሲጠቀም ረቂቅና ምጡቅ የሆነውን የፈጣሪ ሥራ በተራ ሳይንስ ለመተካት ሳይሆን፣ አንደኛ ፈጣሪን የሚጠራጠሩት በብዛት ሳይንሱ ዓለም ውስጥ ያሉ በመሆናቸው፣ ሁለተኛ ሐሳቡን የበለጠ ለማስረዳት ስለሚጠቅም ወይም ስለሚቀል ብቻ ነው። በመጠናቸው ቢለያዩም ወደ መንፈስ ዓለም ከሚያስገቡን ወይም ወደ መንፈስ ዓለም ከሚያቀርቡን ክስተቶች ውስጥ ድንጋጤ፣ ፍርሃት፣ ጭንቀት፣ ጥልቅ ሐዘን፣ ጥልቅ ጸሎት፣ ሱባኤ፣ ስግደትና የበረታ ጾም በዋነኝነት ሲገኙበት፣ ንጹሕ በሆነ ሥጋና መንፈስ የሚደረግ ጾም ደግሞ መንፈስ ዓለምን እንድንገናኝ ብቻ ሳይሆን እርኩስ መንፈስ ዓለምን አሻግሮ ወደ ቅዱስ መንፈስ ዓለም ያደርሰናል። እንዴት ለሚለው ጥያቄ የሚቀጥለው ማብራሪያ ለምርምር ቀርቧል። እግዚአብሔር ሲፈጥረን የሰጠን የሕይወት እስትንፋስ ወይም ረቂቅ ኃይል በዓለማዊ ምሳሌ ለማብራራት እንዲቀል ረቂቅ ወይም high frequency energy፣ በዚህ አስተሳሰብ atto frequency፣ ከፍጥረታችን ጀምሮ በየደረጃው አገልግሎናል። ይኸውም በዲኤንኤ፣ ስጋ፣ ደም፣ አጥንት ደረጃ እንድንሰራ በረቂቅ ኃይል ወይም በ micro frequency ደረጃ ተመንዝሮ ሲያገለግለን፣ ማስተዋልና ማሰላሰል እንድንችል ወይም እንድንጀምር በጠለቀ ረቂቅ ኃይል ወይም በ nano frequency ተመንዝሮ ሲያገለግለን፣ እጅግ በረቀቀው የመንፈስ ጥበብ ውስጥ እንድንደርስ ደግሞ እጅግ በረቀቀ ኃይል ወይም በ pico frequency ተመንዝሮ አገልግሎናል ወይም ያገለግለናል። ከሕይወት እስትንፋስ በሚያንስ ነገር ግን በመጨረሻው ረቂቅ ኃይል በሆነው በ subconscious ዓለም እንድንደርስ በጥልቅ ረቂቅ ኃይል ወይም በ femto frequency ተመንዝሮ ያገለግለናል። ይህ በየደረጃው እየተመነዘረ የሚያገለግለን እጅግ በጣም ረቂቅ የሆነው የሕይወት እስትንፋስ ወይም ረቂቅ ኃይል ወይም atto frequency በሁሉም ደረጃዎች በተደራቢነት፣ በቋሚነት፣ በአጋዥነት ለዘላለም የሚያገለግለን ኃይል ነው። በሌላ ጽሑፍ ስለዚህ የተዘረዘረውን ከመረመርን በኋላ ወደ ጽሑፉ እንመለስ። ይህንን ካልን ወደ አርስታችን ጾም ስንመለስ፣ በጾም ወቅት ራሳችንን በስጋና በመንፈስ ከክፋት ርቀን ወደ ጥልቅ ጾም ወይም ረሃብ ብሎም ወደ አካላዊ ሞት ስንቀርብ ከሁሉም ኃይሎች መሰረት የሆነውና ቋሚ ረዳት አገልጋይ እንዲሁም ዘላለማዊ የሆነው የፈጣሪ እስትንፋሳችን ይታደገናል። አካልና መንፈሳችን ማለትም conscious ና subconscious አእምሯችን ከራሱ በመነጨ ጥቂት ረቂቅ ኃይል እንዲሰሩ ያደርጋል። በዚህ ወቅት የጸዳ መንፈስ ያለው የሰው ልጅ conscious ዓለሙ ወይም በ nano frequency የሚሰራው ዓለሙ ወደ subconscious ዓለሙ ወይም በ higher frequency፣ በ higher energy ወደሚሰራው femto frequency ይቀርባል። Subconscious ዓለም ደግሞ ለፈጣሪ እስትንፋስ፣ ለፈጣሪ ረቂቅ የህይወት እስትንፋሳችን ወይም atto frequency ስለሚቀርብ ሙሉ ሰውነታችን ከዲኤንኤ ደም አጥንት አንስቶ እስከ conscious ማንነታችን ማሰብ፣ ማየት፣ መስማት፣ መቅመስ፣ መዳሰስ ድረስ ረቂቅ በሆነው ለፈጣሪ በቀረበው subconscious አእምሯችን መስራት ይጀምራል። በዚህም ወቅት አካላችንና አእምሯችን እጅግ በረቀቀና በላቀ አቅም ይሰራሉ ብሎ ይህ ጽሑፍ ያምናል። በመሆኑም ይህ ጽሑፍ በዋነኝነት ጾም የመንፈስ ዓለም በር ሲሆን በእውነተኛ መንፈስና አካል የጸዳና ትክክለኛ የሚደረግ ጾም ደግሞ የፈጣሪ መንፈስ ዓለም በር ነው ብሎ ይህ ጽሑፍ ያምናል።